ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? እንግዲህ ዛሬም እንደተለመደው በ end times ላይ ሰዎች አሁን ባለንበት የዓለማችን አስጨናቂ ሁኔታዎች በየዓለሙ ክፍል ሲከናወኑ ምክንያቱ ምንድን ነው የሚለው መንፈሳዊ እይታ ስናየው ነገሮች በጤንነት እንረዳለን፣ ውስጣችን ይረጋጋል። ከእግዚአብሔር ጋርም ያለን ህብረት እንዲሁም ደግሞ መንፈሳዊ ጥንካሬያችንም የጸና ይሆናል። በዚህም የተነሳ በዛሬም ፕሮግራማችን እነዚህን ነገሮች በትክክል እንድትረዱት የሚያስችል በጣም መሰረታዊ ነገር ነው ማሰማችሁ። ሳይንስ ይህንን አስቀድሞ መጽሐፍ ቅዱስ በግልጽ አስቀምጦታል። የሰማይ መናወጥ ወይም ደግሞ የ earthquake እንዳለ ሁሉ skyquake አለ። መጽሐፍ ቅዱስ አስቀድሞ ነው ይህንን የተነበየው፣ የተናገረው በመጨረሻው ዘመን ላይ earthquakes እንደሚነሱ ማለት ነው። በጣም በሚደንቅ ደረጃ ግን አሁን ሳይንስ እነዚህን earthquakes በየቦታው ላይ እየሰማ ለመሆኑ ማስረጃዎች እየተሰሙ ነው ያሉት። ራሱ ሳይንስ ይሄን ነገር confirm እያደረገ ይገኛል። ለምሳሌ ይሄ የቢቢሲ Science Focus እዚህ ጋር እንደምትመለከቱት ባወጣው መረጃዎች ላይ በግልጽ ያሳያቸዋል። እዛ ላይ ሲያሳይ "Mystery skyquakes are ripping through the world and nobody knows why" ብሎ ያስቀምጣል። ማንም ግን ምክንያቱን ሊያውቀው አልቻለም ብሎ አስቀምጦታል። በጣም በሚገርማችሁ ሁኔታ በደንብ አሳያችኋለሁ። ምክንያቱን ሊያውቁት አልቻሉም። እነሱ ግን የሚያብራሩበት መንገድ አላቸው። እሱን በደንብ አድርጌ በዚህ ፕሮግራሜ ላይ አሳያችኋለሁ። Almost ይሄ በጣም በብዙ መልኩ የታዩ ሳይንስ ነው። ግን የሰማይ መናወጥን ምክንያቱ ገና እንግዳ ነገር ነው። እየሆነ ያለው ነገር በጣም እንግዳ ነገር ነው። ይህን ነገር ግን በሰማይ በመጽሐፍ ቅዱስ አስቀድሞ ተናግሮታል። የሳይንስ ምን ይላል? እንደገና የሳይንስ ሪፖርቶች ምን ያሳያሉ? እሱን መጥቼ በደንብ አድርጌ ያሳያችኋለሁ። ከዛ አስቀድሜ ግን መጽሐፍ ቅዱስ ስለ ሰማይ መናወጥ የሚነግራቸው ነገሮች አሉ። እነሱን በደንብ ሊያሳይ የሚችል ጥቆማ ሰጣችኋለሁ። ለምሳሌ ጥቆማ ብቻ ልስጣችሁ። ለምሳሌ በትንቢተ ኢሳይያስ ምዕራፍ 13 ቁጥር 11 ላይ ዓለሙን ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ ይላል። ይህ የመጨረሻ ዘመን ትንቢት ነው። ዓለሙን ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ፣ የትዕቢተኞችንም ኩራት አዋርዳለሁ፣ የቀሩትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከኦፊር ወርቅ ይልቅ የከበረ ይሆናል። የመጨረሻው ዘመን ላይ የሚመጣውን ማለት ነው። ስለዚህ ይላል በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣ ቀንም፣ እንግዲህ የጽኑ ቁጣ ቀን ከሚባሉት መካከል አንዱ እግዚአብሔር ጽኑ ቁጣ በሚታይበት ሰዓት ሰማያትን አነቃንቃለሁ ይላል እግዚአብሔር። ሰማያትን አነቃንቃለሁ፣ ምድርንም ከስፍራዋ ትናወጣለች ይላል። በሰራዊት ጌታ እግዚአብሔር በእግዚአብሔር መዓት በጽኑ ቁጣ ቀንም ሰማያትን አነቃንቃለሁ፣ ምድርንም ከስፍራዋ ትናወጣለች ብሎ ያስቀምጠዋል። ስለዚህ ሰማያት ይነቃነቃሉ፣ ሰማይ ይናወጣል ማለት ነው። ይህም በተመለከተ በደንብ አድርጌ ተንትኜ አሳያችኋለሁ። በጣም ብዙ የመጽሐፍ ቅዱስ ማስረጃዎች አሉ ለዚህ የተቀመጡ። በዘመኑ ፍጻሜ ላይ እያንዳንዷን ነቅሼ አውጥቼ አሳያችኋለሁ። ስለዚህ እሱ ብቻ አይደለም። ለምሳሌ በዕብራውያን ላይ በግልጽ ካስቀመጣቸው መካከል በትንቢተ ኢዩኤል ምዕራፍ 3 ላይ በግልጽ ያስቀመጠውም ይሄ ነው። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ሕዝብ ውካታ በፍርድ ሸለቆ አለ ይልና ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል። እግዚአብሔርም በጽዮን ድምፁን ከፍ ከፍ አድርጎ ይጮኻል፣ በኢየሩሳሌም ሆኖ ቃሉን ይሰጣል ይልና ተመልክቱ፣ ሰማይና ምድር ይናወጣሉ ይላል። ሰማይና ምድር ይናወጣሉ። ሰማይም ይናወጣል፣ ምድርም ይናወጣል። ስለዚህ ይሄ ጉዳይ ምንድን ነው የሚለውን ነገር በጣም በጣም ቆንጆ ፕሮግራም ይኖረኛል። ውድ ቤተሰቦቼ በቀጥታ ወደ ፕሮግራሙ ሀሳብ ልውሰዳችሁ። እንግዲህ እነዚህ skyquakes እንግዲህ ከጊዜ ወደ ጊዜ ድምፁ እየጨመረ ነው የመጣብን በሚል ሳይንቲስቶቹ እየተናገሩ ይገኛሉ። በዚህ የቢቢሲ ዘገባ ላይ ይህን ያስቀምጣል። ግን skyquake የሚለውን phenomenon ተመልክቶ a phenomenon where a loud sound is reported or to originate from the sky፣ በጣም ግዙፍ የሆነ ድምፅ ከሰማይ አቅጣጫ የሚሰማበትን ጉዳይ ተመልክቶ እየወጡ ያሉ ሪፖርቶች ናቸው ብሎ ያስቀምጣል። ብዙ ጊዜ manifest ሲያደርግ እንደ banging አይነት ድምፅ እንዳለው ይኸውላችሁ እዚህ ጋር እንደ banging አይነት ድምፅ እንዳለው ይናገራል። ከዛ በኋላ ይኸው እንደ banging ድምፅ አለው። ከዛ በኋላ a horn like noise, a horn like noise እዚህ ጋር ይታችኋል። ልክ እንደ መለከት አይነት ድምፅ የሚያሰማ ነው ብለው ነው የሚገልጹት። ይሄ ደግሞ በመጽሐፍ ቅዱስ ላይ መለከት በሰማይ የሚነፋበትን የመጨረሻውን ዘመን ምልክት ይነግረናል። ይህንን ሳይንስ እንዲህ ብሎ የገለጸውን ጉዳይ መጽሐፍ ቅዱስ በግልጽ ያስቀመጠው በዮሐንስ ራእይ ላይ እኔ በደንብ አድርጌ ተከታተሉት። በትንትና አድርጌ ሳሳያችሁ በደንብ ነው የምትረዱት። ስለዚህ እነሱ a horn like voice እንዳለው noise ነው ያው የሚለው፣ voice ን ብቻ ሳይሆን noise እንደሆነ የሚሰማው ነገር ይናገራሉ። የሚል አይነት ነው እና በጣም በሚገርማችሁ ደረጃ ይሄ ድምፅ ምን እንደሚያስከስት ይኸውላችሁ። ብዙ በዓለማት ላይ ነው ይሄ ሪፖርት እየመጣ ያለው። The sound may cause noticeable vibration in the ceiling or across a particular room። ብዙ ጊዜ ልክ መሬት መናወጥ ሲከሰት መሬት መናወጡ የቤት ያንቀጣቅጣል አይደለ? ይሄ የሰማይ መናወጥ በተመሳሳይ ሁኔታ ጣራዎችን ሁሉ ሳይቀር የሆኑ ቤቶችን ሁሉ ሳይቀር ሲያናውጥ ሪፖርት ተሰምቷል። ግግግግ ያደርጋል። ምንድን ነው ምስጢሩ? Do not have a clear ነው የሚለው explanation፣ ግልጽ የሆነ ማብራሪያ በዚህ ጉዳይ ላይ ሳይንስ መስጠት አልቻለም። ይህንን በተመለከተ for what caused them ነው የሚለው። ይህንን ምክንያት ሆነው ለሚፈጥራቸው ነገሮች ሳይንስ ማብራሪያ መስጠት አልቻለም። They are perceived as mysterious። እንደውም እንደ ምንድን ነው የሚታዩት? እንደ mysterious ነው የሚታዩት። ልክ እንደ ተአምራት ሆነው እየታዩ እንዳሉ እነዚህ መረጃዎች ያሳያሉ። ከዛ በኋላ ምን ይላል? They have been heard in several locations around the world። በዓለማችን የተለያዩ ክፍሎች ላይ እየተሰማ ነው ያለው። ለምሳሌ በ North Sea፣ በጋንግስ፣ በካናዳ እየተሰሙ ነው። በኮሎምቢያ፣ በጃፓን፣ በፊንላንድ፣ በአውስትራሊያ፣ በጣሊያን፣ በአይስላንድ፣ በህንድም ተሰምቶ ተደጋግሞ እየተሰሙ ነው። በኔዘርላንድስ፣ በኖርዌይ በጣም ይገርማችሁ ማለት ነው። በአርጀንቲና፣ በዩናይትድ ኪንግደም፣ በአሜሪካ እንዲሁም በሜክሲኮ፣ እሱ ብቻ አይደለም፣ በማሌዥያ፣ በኢንዶኔዥያ፣ በጃካርታ፣ በጃቫ፣ ኢንዶኔዥያ ውስጥ ጃካርታና ጃቫ ውስጥ እነዚህ ሁሉ skyquake እዚህ ጋር እየተሰማ ነው ያለው ውድ ቤተሰቦቼ። ነገር ግን ሳይንስ ምክንያቱን በግልጽ ሊያውቀው አልቻለም። እዚህ ጋርም እንደነገራችሁ mysterious ማለት ይቀላል ብሎ ያስቀምጣቸዋል። አያችሁ፣ እግዚአብሔር ኃይል እየተገለጠ ያለበት ዘመን ላይ ነው ያለ ነው። ልብ በሉ ውድ ቤተሰቦቼ፣ ሳይንስ በብዙ መልኩ ግራ የተጋባበት ነገር እንደሆነ ታያላችሁ። Skyquakes, did you hear it ይላል። ይሄ ደግሞ የአሜሪካ Academy of Audiology ነው። የአሜሪካ Academy of Audiology ነው። ከድምፅ ጋር ተያይዞ በጣም specific የሆኑ መሳሪያዎች አሏቸው። በግልጽ እየተከናወነ ያለውን ነገር የሚሰሙና የሚቀዱ ናቸው። ምን ይላሉ እዚህ ጋር? ሰምታችሁታል ወይ? ምን? Skyquake፣ የሰማይ መናወጥ። Wow! ጣራይና ይንቀጠቀጣል፣ ቤት ይንቀጠቀጣል ልክ ከላይ ድምፁ ሲሰማ። እንደውም እሱ የሚለው እንደ ትራምፔት አይነት ድምፅ ነው ያላቸው ብሎ ነው የሚገልጸው ሳይንስ። ተመልከቱ። The majority of people are familiar with earthquake ይላል። ከመሬት መናወጥ ጋር ሁሉም ሰው familiar ነው። ግን do not nearly predictable and louder skyquakes። ግን ይሄን phenomena that's not clearly predictable and louder skyquake፣ እዚህ ጋር ግን ብዙ ሰው experienced አይደለም አለ። እነዚህ quakes ን ተመልክቶ enigmatic sound እንዳላቸው ከዛ በኋላ ሲገለጹ ማለት typically described as a very loud boom or trumpet sound noise። እግዚአብሔር የተመሰገነ ይሁን። የእኛ እግዚአብሔር ግን አስቀድሞ በመጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ነግሮናል። ይህንን በተመለከተ እነሱ a very loud boom ወይም ደግሞ trumpet sound ነው፣ sound noise ነው ያለው ብለው ገልጸውታል።
ሳይንስ ነው። ይህንን እንግዲህ ዩኒቨርሲቲ ትልቅ ተቋም ነው፣ የአሜሪካ መንግስታዊ ተቋም ነው ይህን እየገለጸ ያለው። That has no apparently cause and seem to come from sky የማይመስል፣ ከሰማይ የመጣ የማይመስል፣ that sound is like distant ከሩቅ እንደሆነ፣ very loud እንደገና ደግሞ ከሩቅ ወፍራ በጣም የሚጮህ፣ እንደገና thunder with no cloud in the sky በሰማይ ላይ ምንም ደመና ሳይኖር የሚሰማ አይነት thunder የሰማይ ማጉረምረም አይነት ነገር እንሰማለን አሉ። Large enough to generate lightning ልክ በጣም የሚገርመው መብረቅ እስከ ማምጣት ድረስ የሚመስል ከባድ ድምፅ አብሮት ይከታተልበታል ብለው እነሱ ያስቀምጣሉ። እዚህ ጋር በተመለከተ ይሄ በጣም loud የሆነ ድምፅ ደግሞ ብዙ ጊዜ በ building ኦች ላይ፣ በቤቶች ላይ vibration ወይም መንቀጥቀጥ፣ ቤቶችን ማናወጥ የሚችል ድምፅ እንደሆነ በእነዚህ ሀገራት ላይ ይሄ record እየተሰማ ይገኛል። ይህም በተመለከተ እንግዲህ እሱ ብቻ አይደለም፣ ልክ ሳህንም ቤት ውስጥ rattle የማድረግ፣ ሳህን ቤቶች ውስጥ ያሉ ጠረጴዛ ላይ ያሉ እቃዎች ሁሉ ሳይቀር የሚያንቀጠቅጥ እንደሆነ፣ the sound of the skyquake is likened to the sound of cannon fire or a sonic boom። በጣም የሚገርመው ልክ እንደነዚህ አይነት የ cannon እሳት እና የ sonic supersonic የሆኑ መሳሪያዎች የሚያመጧቸው አይነት ድምጾች ሁሉ አሉ። ልክ sonic boom እንደ ድምፀ መበተን አይነት ብሎ የሚበተን አይነት ድምጽ ማለት ነው። እንደዛ አይነትም የፍንዳታ የሚመስልም ነገር ያሳያል ማለት ነው። Sonic boom ማለት ድምፀ መበተን ይባላል በአማርኛ። እና ሳይንቲስቶች ይህንን በተመለከተ skyquakes ን በጣም ብዙ ምክንያቶች ሊኖሩ ይችላሉ ብለው ምክንያት ይሰጣሉ። ግን እኚህ ሁሉ ነገሮች ምን ይላሉ መሰላችሁ? Satisfactory theory ይላል። አርኪ የሆነ there is no satisfactory ብዙ ነገር ምናልባትም ይላሉ፣ ምናልባት የሆነ land mass collapse ሲያደርግ ወይ mass ejection ሊሆን ይችላል፣ escaping ጋዞች ሊሆኑ ይችላሉ፣ coronal ሊሆን ይችላል፣ እንደገና ደግሞ meteors ሊሆኑ ይችላሉ ምናምን ይሉና ከዛ እሱ አይደለም አለ እዚህ ጋር yet ይላል፣ no satisfactory theory exists to explain all the reported noises። አርኪ የሆነ ማብራሪያ ግን እስካሁን ድረስ ሊሰማ አልቻለም ይላል። ይሄ sonic booms ወይም ደግሞ ልክ ይሄ የድምፀ መበተኖች ከ aircraft በሚያመጣ ሰዓት ላይ የሚመጣው አይነትም ይመስላል ይላል። ግን ታዲያ ምን ሊሰራ ሰማይ ተናውጦ እንደገና ቤት ጣራ፣ ግድግዳ፣ ቤቶች እንዴት ይናወጣሉ? በጣም ግራ ገብቷቸዋል። ለዚህ የሚሆነው seismologist ኦች ከአሜሪካ የኖርዝ ካሮላይና ዩኒቨርሲቲ seismologist ኦች በቅርቡ ጊዜ ባሳተሙት theory ዎቻቸው መሰረት ይህንን በተመለከተ ግልጽ የሆነ ነገር ቢኖረን ብለው እየታገሉ እንደሚገኙ መረጃዎች ያሳያሉ። ግን እንደሚያሳየው እዚህ ጋር skyquakes are not from seismic activity ከመሬት መናወጥ ጋር የሚያያዝ ግን እንዳልሆነ፣ ምክንያቱም ይያያዝ ይሆናል ወይም ከመሬት መናወጥ ጋር ይያያዝ ይሆናል ብለው አሰምተው ነበር። ግን ከዛ ጋር የሚያያዝ አይደለም፣ ግራ ተጋብተዋል። እግዚአብሔር ግን በግልጽ ነግሮናል። ሰማያትን አናውጣለሁ፣ እኔ ግን ሰማያትን አንቀጠቅጣለሁ ብለዋል እግዚአብሔር አስቀድሞ። ያንን በደንብ አድርጌ ያሳያችኋለሁ። Skyquakes are counted among the top five air and atmospheric events that take place in our planet. በፕላኔታችን ላይ ከሚታዩ አምስት የሚሆኑ የሰማይና የአየር ላይ የሚከናወኑ ክዋኔዎች በሚል top five ውስጥ አሁን ሊገባ ችሏል ማለት ነው። እንግዲህ ይህንን በተመለከተ skyquake ኦች በብዙ መልኩ የሚታዩ ባህሪ እንዲያሳዩ እንደሆነና በ12 የተለያዩ ሀገራት ላይ ይሄ ሪፖርት ዓለም አቀፍ ደረጃ ላይ እየተሰማ መሆኑን ሳይንቲስቶቹ ሊገልጹለት ማለት ሊደብቁ አልቻሉም። ብዙ ጊዜ ሪፖርት የሆነው the most recently የሆነው የቅርብ ጊዜ ሪፖርቱ skyquake was approximately 4 months ago in Denver በኮሎራዶ ሪፖርት እንደተደረገና በተለይም ደግሞ intensity ወይም ደግሞ የድምፁ frequency greater intensity እንደሆነ እንደነበርና ከ100 decibel በላይ ሊሰማ የሚችል በጣም ከባድ ድምፅ እንደሆነና building ኦችን rattle እንዳደረገ ወይም ህንፃዎችን እንዳንቀጠቀጠ እዚህ ጋር መረጃዎቹ በደንብ ያሳያሉ ማለት ነው። እነዚህም በተመለከተ reference ኦቹን እዚህ ጋር ማየት ይቻላል። Seismology investigate unexplained skyquakes በሚል seismology የ skyquake ን በተመለከተ ወይም የሰማይ መናወጥን በተመለከተ ተገልጾ የማያውቀውን ነገር investigate ያደረገበት በሚል የወጣ ጥናታዊ ጽሁፍ አለ። እነዚህን ሄዶ ማንበብ ይቻላል ማለት ነው። እና በጣም በሚገርም ደረጃ ሳይንስ ግራ ገብቶት ያስቀመጠበትን ነገር ይታያል። እዚህ ፎርብስ መጽሔት ባሳተመው መሰረት seismologists investigate unexplained skyquakes መገለጽ ያልቻለውን skyquakes ን በተመለከተ seismologist ኦች ያብራሩበትን ነገር እዚህ ጋር ያሳያል። ሁሉም ግን የሚሉት ያለው ጥናት አስተማማኝና በቂ አይደለም ነው። ለዚህ ለምሳሌ ይሄን በተመለከተ ለምሳሌ Explorers Web የተባለው የሳይንቲስቶች መጽሔት ምን ያስቀምጠዋል እዚህ ጋር? "Scientists grapple to explain mysterious skyquake noises heard across the world." እነሱ እየታገሉ መሆናቸውን ሳይንቲስቶቹ አሁን ነው በ October 11 2024 ከወራት በፊት የወጣ ጥናታዊ ጽሁፍ ነው። በዚህ ላይ ምን ይለዋል መሰላችሁ? በጣም በብዙ የዓለማችን ክፍሎች ላይ ይሄ noise የተሰማ መሆኑን ያስቀምጣል። People are reporting loud banging and booming noises coming from the sky፣ ከሰማይ ላይ የሚወጣ ይሄን አይነት ድምፅ ሰዎች እያሳዩ እንደሆነ ይናገርና እዚህ ጋ no one, no one ይለዋል። እዚህ ጋ ሲያሳይ no one can figure out what is causing this skyquakes፣ እነዚህ ሰማይ መናወጦችን ምክንያቱን ማንም ሰው ሊያብራራው አልቻለም በሚል ያስቀምጣል። እንግዲህ አጥጋቢ ማብራሪያ የለውም ማለት ነው። ምክንያቱን በተመለከተ elusive ይለዋል። Elusive ማለት የማይታወቅ፣ ምንጩ ሊታወቅ ያልቻለ መሆኑን ያሳያል። ይህም በተመለከተ ለ decades እንግዲህ ሳይንቲስቶች ከዚህ ጋር በተያያዘ ይህን figure out ለማድረግ፣ ለይቶ ለማሳየት እንግዲህ በዓለም ላይ ያለውን ይህንን ድምፅ ለመለየት ጥረት እያደረጉ እንደሆነ፣ እንደገናም ደግሞ ይህን በተመለከተ የሚመጡ በጣም ትልቅ deep lakes እና በጣም ሰፋፊ ትላልቅ ሐይቆች ላይ መሰረት ያደረጉ ነገሮች ከሆኑ በሚል፣ ከነዚህ የሚወጡ ከ sediment ኦች የሚወጡ ድምጾች ወይም ጋዞች ከሆኑስ በሚል ጥናት እየተሰራ ይገኛል። ግን ያ አጥጋቢ መልስ ይዞ ሊመጣ አልቻለም። እንደገናም ደግሞ ምናልባት በመሬት መናወጥ መጥቶስ ቢሆን፣ በ thunder cracking ወይም ደግሞ በዛስ መጥቶስ ቢሆን በሚል ጥናት እያደረጉ ነው። ግን theory በጠቅላላ elusive ነው፣ አርኪም አይደለም፣ አልታወቀምም። ይህም በተመለከተ እንግዲህ በጣም ብዙ የቅርብ ጊዜ ጥናትን እየሰሩ ያሉ የሰሜን ካሮላይና ዩኒቨርሲቲ ምሁራን ይህን በተመለከተ አዳዲስ ሪፖርቶችን በተለይም ከ seismic data ጋር ተያይዞ፣ ከመሬት መናወጥ data ጋር ተያይዞ ይሄ booming noise ከዚህ ጋር የተያያዘው ድምፅ፣ መለከት የሚመስለው ድምፅ የሚወጣበትን ነገር በተመለከተ ሊያብራሩ የሞከሩበት ነገር አሁንም ብዙ አርኪ እንዳልሆነ ሲገልጽ no explanation seems to fit perfectly፣ ሁሉም ማብራሪያዎች perfectly fit ሊያደርጉ አይችሉም የድምፁን ጉልበትና የድምፁን ሁናቴ በሚል ይገልጹታል። የእኛ እግዚአብሔር ግን ምክንያቱን አስቀድሞ ነግሮናል። ቁጣው ነው። Atmospheric phenomenon ሊሆን ከቻለ በሚልም በብዙ መልኩ ጥናት ተደርጓል። ግን ቆንጆ ወይም የሚያብራራው መልስ no perfect explanation seems to fit perfectly, no explanation seems to fit perfectly የሚለው ነው። ምንም አይነት ማብራሪያ መጥቶ ግጥም ሊል የማይችል አይነት መሆኑን ማየት ይሻላል ማለት ነው። እዚህ ጋም BBC Science Focus ላይ በተመሳሳይ ሁኔታ ይሄን ጉዳይ በተመለከተ ማብራሪያ ሰጥቶበታል። እንግዲህ እነዚህ skyquakes very real ናቸው፣ የእውነት ናቸው በሚል ያስቀምጠዋል። What causes them, however, is shrouded in mystery። ይኸው ቢቢሲ ነው ያስቀመጠው። ምክንያታቸውን በተመለከተ ግን እንግዲህ mysterious ነው ወይ አስደናቂ ነው ከማለት የዘለለ ማብራሪያ ሊሰጥ እንደማይችል በሪፖርቱ ላይ ቅድም ባስቀመጥኩላችሁ አይነት ተመሳሳይ ሪፖርቶች እዚህም ተንትኖ ያስቀምጠዋል። Explanation ኖች በተመለከተ የሰሜን ካሮላይና ዩኒቨርሲቲ ምሁራን በዚህ ዙሪያ ላይ ያወጡትን ጥናትም ሌሎችም የ seismologist ኦችንም ሁሉ እዚህ ጋር አካቷል። ግን በግልጽ የሚያስቀምጠው የተለየ ዜና የለውም። የሚያሳየው ምንድን ነው? But for now their true cause or causes remain mysterious። ምክንያታቸው ግን አሁንም ማለት ቢቢሲ ሲያስቀምጥ remain mysterious፣ ልክ የሆነ ተአምራት ወይም ደግሞ የሆነ አስደናቂ ነገር ሆኖ ብሎ ከማለፍ የዘለለ ምንም አይነት የሚያብራራ ነገር እንደሌለ ቢቢሲ በ Science Focus ላይ በግልጽ አስቀምጦታል ማለት ነው። ውድ ቤተሰቦቼ በጣም የሚደንቅ ነው። ከወራት በፊት ነው የታተመው፣ September 28 2024። እነዚህን ሁሉ ስታዩ እንግዲህ ውድ ቤተሰቦቼ ምንድን ነው ምክንያቱ የሚለውን ግን አምላካችን እግዚአብሔር አስቀድሞ ነግሮናል። በሚሆነው ነገር በጠቅላላ የምድራችንን አጠቃላይ ውጥረት፣ ጭንቀት፣ ፍርሃት በምድራችን ላይ ተከታትሎ ሊመጣ የሚችለውን ነገር እግዚአብሔር አምላካችን በደንብ አድርጎ ነግሮናል። ነገሮችን ከዘመን ፍጻሜ አንጻር መረዳት ካልቻለን ውጤታማ ልንሆን እንደማንችል ልንረዳ ይገባናል። ውድ ቤተሰቦቼ ይሄ በጣም አስደናቂ ነገር ነው። ስለዚህ መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል? ሰማያትን መናወጥን በተመለከተ በግልጽ የሚያሳየን በጣም በርካታ ነገሮች ተቀምጠዋል። እንግዲህ በትንቢተ ሐጌ ምዕራፍ 2 ከቁጥር 20 ላይ በወሩ በ24ተኛው ቀን የእግዚአብሔር ቃል ሁለተኛ ወደ ሐጌ እንዲህ ሲል መጣ። ለይሁዳ አለቃ ለዘሩባቤል ተናገር፣ እንዲህም በል፣ ሰማይና ምድርን አናውጣለሁ ይላል እግዚአብሔር። ሰማይና ምድርን አናውጣለሁ። Once God has already told us that the sky quake is real። ማወቅ ያለባችሁ እሱ ነው። ሰማያት የሚናወጡበት ነገር ልክ መሆኑን እግዚአብሔር አስቀድሞ ነግሮናል። ከዛ የመንግስታትንም ዙፋን እገለባብጣለሁ ብሏል እግዚአብሔር። የአሕዛብንም መንግስት፣ እንግዲህ የመንግስታትን ዙፋን፣ በዓለም ላይ ያሉ መንግስቶች ዙፋኑ የኔ ነው ብለው ተመክተው የተቀመጡትን ሁሉ ሳይቀር ይገለባብጣል። የአሕዛብንም መንግስት ኃይል አጠፋለሁ ብለዋል። ሰረገሎችና የሚቀመጡባቸውን እገለብጣለሁ። Almost እነዚህ በጣም ትላልቅ መርከቦችንም ምኖችንም እግዚአብሔር የሚቀጣበት ጊዜ ፈረሰኞቻቸውም እያንዳንዳቸው በወንድማቸው ሰይፍ ይወድቃሉ። እንደገና ባሪያዬ ሰላት ብሎ ይቀጥላል ማለት ነው። ስለዚህ ይሄ ላይ ሰማይና ምድርን አናውጣለሁ ብሎ እግዚአብሔር በቃሉ ነግሮናል ማለት ነው። እንግዲህ ይሄኛውን ቅድም ባሳያችሁ መሰረት በትንቢተ ኢሳይያስ ምዕራፍ 13 ከቁጥር 13 ጀምሮ ይሄንን በትክክል ታያላችሁ። ስለዚህ በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣ ቀን፣ እንግዲህ አሁን በመጨረሻዎቹ ዘመናት ላይ እግዚአብሔር የቁጣ ኃይሉን እያገኘ ይመጣል። ሰማያትን አነቃንቃለሁ፣ ምድርንም ከስፍራዋ ትናወጣለች ብለዋል። እንግዲህ በብዙ መልኩ የሚታዩ የመሬት መናወጦች በጠቅላላ ሲከሰቱ ዝም ብለን ልናይ አይገባን። በመጨረሻው ዘመን ምድርም ይናወጣል፣ ሰማይም ይናወጣል። ሳይንስ ይሄን በተመለከተ በግልጽ እየተናገረ ያለውን ነገር ቅዱስ መጽሐፍ በደንብ አድርጎ ይነግረናል ማለት ነው። ልክ እንደተባረረ ሚዳቋ ማንም እንደማይሰበስበው እንደ በግ መንጋ ሰው ሁሉ ወደ ወገኑ ይመለሳል። እንግዲህ በዚህ ሰዓት ላይ ሰማይ ሲነቃነቅ ምድርም ሲናወጥ ሰው በየሀገሩ ተሰዶ ያለ፣ አሜሪካ ያለ ሁሉ ኢትዮጵያዊ ወደ ሀገሩ፣ ሰው ሁሉ ወደ ወገኑ ይመለሳል፣ ወደ ሀገሩ ይመለሳል። የትራምፕን እያያችሁት ነው። ሰው በጠቅላላ እነዚህ ምልክቶች ሲታዩ የሚከሰቱ ነገሮች በጠቅላላ ሰው ወደ ሀገሩ ወደ ወገኑ እንዲመለስ የሚደረግበት ነገር ምክንያት እንዳለው በትክክል ታያላችሁ። ፕሬዚዳንት ትራምፕ አሁን በሚያወጣቸው ሕጎች መሰረት ሰዎች ተጠርዘው ወደ ሀገራቸው እንዲመለሱ፣ እሱ ብቻ አይደለም፣ በካናዳም ተመሳሳይ ነገሮች፣ በአውሮፓም ተመሳሳይ ነገሮች፣ ሰዎችን ወደ ወገኖቻቸው የመመለስ ዘመቻ ይሄ በመጨረሻው ዘመን ነው የሆነው። በመጀመሪያው እስካሁን በዓለማችን ታሪክ ተከናውኖ ተከስቶ አያውቅም። ምክንያቱም ይሄ በሚሆንበት ሰዓት ላይ ሰማያትን አነቃንቃለሁ፣ ምድርንም ከስፍራዋ ትናወጣለች፣ እንደተባረረ ሚዳቋ ማንም እንደማይሰበስበው እንደ በግ መንጋ ሰው ሁሉ ወደ ወገኑ ይመለሳል ብሎ በቃሉ ተናግሯል ጌታ። ስለዚህ ሰው ሁሉ ወደ ወገኑ እየተመለሰ ያለበት ጊዜ ላይ ምልክቱን እግዚአብሔር ሲነግረን ልንነቃ ይገባል። ሁሉም ወደ አገሩ ይሸሻል ይላል። እንግዲህ ሁሉም ወደ አገሩ ይሸሻል። ከባድ ጊዜ ነው ይሄ። ምልክቱን ስታዩና ስታስተውሉ የእግዚአብሔር ቀን የቁጣ ቀን እንዳን በእግዚአብሔር መዓት በጽኑ ቁጣ ቀን ብሎ በሚያስቀምጠው በዚህ ሰዓት ላይ ምልክቶች እየታዩ መሆናቸውን ልታስተውሉ ይገባል። የተገኘ ሁሉ የተወጋ ይሆናል፣ የተያዘም ሁሉ በሰይፍ ይወድቃል። በጣም ብዙ ሰዎች ይገደላሉ፣ መሸሻ ያጣሉ፣ ብዙ ሰዎች ይጎሳቆላሉ፣ ሕፃናትን በፊቶቻቸው ይጨፈጨፋሉ። ቤቶቻቸውን በዚህ ዘመን ላይ እዩ፣ ሕፃናት ይጨፈጨፋሉ። በጋዛ በጣም ከፍተኛ ጭፍጨፋ አለ። ቤቶች ተበዝብዘዋል። ሚስቶች ተነውረዋል። በዓለም ላይ እንደዚህ አይነት ነገር ሆኖ የማያቅ ነገር ሁሉ ሆኗል። እነሆ ብር የማይሹትን ወርቅም የማያምራቸውን ሜዶናውያን በላያቸው ላይ አስነሳለሁ። ምንም ነገር በቃ ዝም ብሎ ሲጨፈጭፍ ማለት እነዚህ ድሮንና ድሮኖች አሁን ምንም ገንዘብ አይፈልጉም። የሚገድሏቸው ለዛ ብለው አይደለም። ፍላጻዎቻቸውን ጉብዛቸውን ይጨፈጭፋሉ። የማህፀንም ፍሬ አይምሩም። አይኖቻቸውም ለሕፃናት አይራሩም። ዓለም ላይ የምታዩት ነው። ይሄ እንግዲህ እግዚአብሔር ሰዶምና ገሞራን ባፈረሰ ጊዜ እንደነበረው የመንግስታት ክብር፣ የከለዳውያን ትዕቢት ጌጥ ባቢሎን እንዲሁ ትሆናለች ብሎ ያስቀምጠዋል። በጣም የሚገርም፣ ባቢሎን ማለት እንግዲህ የዘመኑ ፍጻሜ ግዙፏ ግልቡትና ለዓለም ያስፋፋችው system ናት። ያም የምዕራባውያኑ system ነው። ይሄም system የሚመራው በአሜሪካዎቹ ነው። እንግዲህ ይህን ሁሉ በቁጣው እግዚአብሔር አሳልፎ ነግሮናል። ይህንን በተመለከተ እንግዲህ በግልጽ ሲነግረን ከሚታዩት ምልክቶች መካከል አንዱ በዚህ ሰዓት ላይ በጽኑ ቁጣ ቀንም ሰማያትን አነቃንቃለሁ፣ ምድርንም ከስፍራዋ ትናወጣለች። እነዚህ ሰማያት በሚናወጡበት በዚህ ዘመን ላይ አሁን እየታየ ባለበት በእነዚህ ወራቶች ውስጥ አሁን ዓለም ላይ ሪፖርት እየተደረገ ነው ያለው። በእነዚህ ጊዜያቶች ላይ መንቃት ያለባቸው የእግዚአብሔር የቁጣ ቀን እየተነቃነቀ መሆኑን ማየት ያስፈልጋል ማለት ነው። በዕብራውያን ምዕራፍ 12 እንዲሁም ከቁጥር 25 ጀምሮ በትክክል ይነግራል። ከዛ ቀደም ብሎ ሲናገር የአዲስ ኪዳን በመካከለኛ ወደሚሆን ወደ ኢየሱስ፣ የአዲስ ኪዳን መካከለኛ ነው ጌታችን ኢየሱስ ክርስቶስ፣ ከአቤልም ደም ይልቅ የሚሻለው ወደሚናገር ወደ ደም መርጨት ደርሳችኋል። ስለሚናገር እምቢ እንዳትሉ ተጠንቀቁ።
ለሚናገረው እምቢ እንዳትሉ ተጠንቀቁ። እኛ ስንነግራችሁ እምቢ አትበሉ፣ ተጠንቀቁ። ውድ ቤተሰቦቼ እየተነገራችሁ ነው ያለው። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ፣ እኛ ስናስረዳ ወይም ደግሞ ሰዎች ስንነግር እምቢ ባሉ ጊዜ ካላመለጡ፣ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን ብሎ ይናገራል። ከዚህ የዕብራዊው ጸሐፊ በዚያን ጊዜ ድምፁም ምድርን አናወጠ፣ አሁን ግን አንድ ጊዜ ደግሜ ሰማይን አናውጣለሁ እንጂ አለ። You see፣ አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ተስፋ ነው ለኛ፣ ምልክት ነው ለኛ። ሰማይን አናውጣለሁ። ስለዚህ አንድ ጊዜ ደግሜ ያለ ይህን አይነት ነገር ሰማይን ማናወጥ እንግዲህ ከዚህ ቀደም ምልክት ያሳየበት እንደሆነ ያሳያል። ከሰማይ የመጣው ፈቀቅ የምንል እኛስ እንዴት እናመልጣለን ይልና ከዚህ ቀደም ምን አለ? በዚያም ጊዜ ምድር ድምፁ ምድርን አናወጠ ይላል። የሰማይ ድምፅ ምድርን እንዳናወጠ እንደዚሁ ያሳይና አሁን ግን አለ አንድ ጊዜ ደግሜ ሰማይን አናውጣለሁ አለ። መጨረሻው ዘመን ላይ ነው ይሄ የሚሆነው እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡትን ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበት ጸጋ እንያዝ። አምላካችን በእውነት የሚጠፋ እሳት ነውና፣ የሚያጠፋ እሳት ነውና ብሎ ያስቀምጠዋል። ስለዚህ ይሄንን በሰማያት መናወጥ ላይ ምልክት በሚሆንበት ዋነኛው ምክንያት ሰማያት እንኳ ጸንተው የተቀመጡት የመሰሉ እንኳ ሰማያት ይናወጣሉ፣ ይንቀጣቀጣሉ፣ ይርበተበታሉ። እግዚአብሔር መንግስቱ ግን የማይናወጥ መንግስት መሆኑን እግዚአብሔር ሊያሳይ ሰማያትን ሁሉ ያናውጣል። ምክንያቱ ይሄ ነው። ሌላ ነገር እነሱ በምንም ነገር ሊያብራሩት ይችላሉ። ነገር ግን ምንም አይነት አርኪ መልስ አላገኙም። መልሱ ግን ያለው መጽሐፍ ቅዱስ ላይ ነው። እግዚአብሔር የማይናወጥ መንግስት ያለው መሆኑን ዓለም እንድታውቅ ሰማያት እንኳ ተማምነው የሚቀመጡበት ሰማይ እንኳ ይንቀጠቀጣል ማለት ነው። ቤት በሰማይ መናወጥ ምክንያት ቤቶች እየተንቀጠቀጡ እንዳሉ ያሳያል ማለት ነው። እንግዲህ ይሄ ብቻ አይደለም። በትንቢተ ኢዩኤል ምዕራፍ 3 ላይ በግልጽ ያስቀምጠዋል። ምዕራፍ 3 ቁጥር 15 ላይ ከቁጥር 14 ጀምሮ ባሳያችሁ፣ ከዛ በፊትም እስቲ እንየው። መከሩ ደርሷልና ማጭድ ስደዱ፣ መጥመቂያውንም ሞልቷልና ኑን እርገጡ፣ ክፋታቸው በዝቷልና መጥመቂያ ሁሉ ፈሷል። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ። ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል። እግዚአብሔር በጽዮን ሆኖ ድምፁን ከፍ አድርጎ ይጮኻል፣ በኢየሩሳሌም ሆኖ ቃሉን ይሰጣል። ምን ብሎ? ሰማይና ምድር ይናወጣሉ። ሰማይና ምድር ይናወጣሉ። እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤልም ልጆች መጠጊያ ይሆናል። አየ፣ ስለዚህ ነው እግዚአብሔር ሰማይና ምድርን በሚያናውጥበት ሰዓት ላይ ሕዝቡን የሚያመልኩትን ግን የሚደብቅና የሚሸሽግ አምላክ መሆኑን ሊያሳይ አንድም መተማመኛ ስፍራ እንዳይኖራቸው የተማመኑበት ሰማይ አውሮፕላን ይሄዳል፣ ይነዳል፣ ይሄዳል፣ ምንም አይሆንም ብለው ያሰቡበት ሰማይ እንኳ ሊንቀጠቀጥ ሊናወጥ የሚችል መሆኑን በማሳየት ደረጃ ይሄን ነገር እግዚአብሔር ለምድር ሊያሳይ ለልጆቹ ግን መጠጊያ ሊያበጃጅላቸው ይሄን ያደርጋል። እኔም በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ። የዚያን ጊዜም ኢየሩሳሌም የተቀደሰች ትሆናለች፣ እንግዶች ከእንግዲህ ወዲህ አያልፉባትም። በዚያም ቀን እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ፣ ኮረብቶችም ወተትን ያፈሳሉ ብሎ ከዛ በኋላ ያለውን ነገር በረከት ደግሞ በሰማይቷ ኢየሩሳሌም ሊመጣ የሚችለውን ነገር በትክክል ይነግረናል ማለት ነው። ስለዚህ ይህም በተመለከተ እንግዲህ ሰማይና ምድርን እግዚአብሔር እንደሚያናውጥ በዚህ ላይም በትንቢቱ ተቀምጦ ተነግሯል ማለት ነው። በጣም ብዙ ትንቢቶች በዚህ ዙሪያ ላይ ተነግረዋል፣ ተቀምጠዋል። በማስተዋል የኛ ነው። በማቴዎስ ወንጌልም በሌሎቹም ብዙ የተነገሩ እንዳሉ ልናስተውል ይገባል። እንግዲህ እነሱ ሲናገሩ ሳይንቲስቶቹ አንድ ከሚሰሙት ድምፅ መካከል አንደኛው ድምፅ የሚያሳየው የመለከት የሚመስል ድምፅ እንደሆነ አድርገው ይገልጹታል። ልክ እንደ መለከት አይነት ድምፅ እንዳለ አድርገው ማለት ነው። ይሄ የመለከት የሚመስለው ድምፅ ታዲያ ምንድን ነው? ልክ እንደ horn አይነት ድምፅ፣ እንደ trumpet sound ይሉታል እዚህ ጋር loud boom or trumpet sounding noise የሚል ማለት ነው። ይሄስ ምንድን ነው የሚለውን ነገር ውድ ቤተሰቦቼ ማየት ማስተዋል ያስፈልጋል። ምክንያቱም ይሄ ትራምፔት እዚህ ጋር screen ላይ የምትመለከቱት ትራምፔት በዘመኑ ፍጻሜ ላይ የሚከሰት ከሰማያት ለእኛ ማስጠንቀቂያና ድምፅ ሊሆን እንደሚችል ጌታ በትክክል የነገረን እንደሆነ ልታሰላስሉ ላትረሱ ይገባል። ውድ ቤተሰቦቼ እንግዲህ በዮሐንስ ራእይ ላይም በግልጽ ይህን ነገር ተመልክቶ አስቀምጦታል። በሌሎቹም ማለት ነው። በዮሐንስ ራእይ ምዕራፍ 8 ላይ በግልጽ ያስቀምጠዋል። እዚህ ጋር ሰባቱም መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ ይላል።
ይህንን በተመለከተ ልክ መለከቱ በሚነፋበት ሰዓት ደምም የተቀላቀለ በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድር ሲሶም ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመ ሳር ሁሉ ተቃጠለ። አሜሪካ ውስጥ እየሆነ ያለው የእሳት መቃጠል ውድ ቤተሰቦቼ ከዝም ብሎ የመጣ አይደለም። ሲነፋ መለከቱ ልክ ይሄኛው በሰማይ ላይ ይሄ አሁን የታየው መለከት ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድር ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመው ሳር ሁሉ ተቃጠለ። የለመለመው ሳር ሁሉ ተቃጠለ። ይሄ ምልክት ነው፣ ምልክት ነው ውድ ቤተሰቦቼ። ምክንያቱም ትራምፔቱ በሚነፋ ሰዓት፣ እንደዚህ አይነት ሰማያት ላይ ድምጽ በሚሰማ ሰዓት አስቀድሞ እግዚአብሔር ለአሜሪካ እሳት መቃጠል፣ ሌሎች ዓለማትም ሰደድ እሳት እንደሚነሳ ማስጠንቀቂያ ሰጥቷል። ምክንያቱም መለከት ነው። ሁለተኛው መለከት ነፋ፣ በእሳት የሚቃጠል ተራራን የሚመስል ነገር ባህር ተጣለ። ይህ ተወርዋሪ አለት ነው። ይሄ የባህርም ሲሶ ደም ሆነ ይላል። ገና የሚወድቁ የሚጣሉ ነገሮች በጠቅላላ እዚህ ጋር እንዳለ ልንረዳ ይገባል ማለት ነው። ውድ ቤተሰቦቼ ይሄ በትንቢቱ ላይ በግልጽ የተቀመጠ እንደሆነ ታያላችሁ። ሌላኛው ደግሞ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ይላል። በእግዚአብሔር መለከት፣ እነሱ የመለከት ድምፅ ነው ብለው የሚሉት ማለት ነው። እዚህ ጋር trumpet sounding noise, loud boom አይነት ድምፅ ነው ያለው ብለው የሚሉትን መጽሐፍ ቅዱስ በግልጽ እዚህ ጋር አብራርቶ ያስቀምጠዋል። ይህም በተመለከተ በእግዚአብሔር መለከት ከሰማይ ይወርዳልና ብሎ ያስቀምጣል። ስለዚህ የመለከት የመጨረሻው ምልክት እንደሆነ እዚህ ጋር እናያለን፣ እናስተውላለን። ከዛ በኋላ እንግዲህ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ይላል። በሕይወት ላይ ያሉ የሚነጠቁ ሰዎች እንዳሉም ደግሞ እዚህ ጋር ያሳየናል ማለት ነው። ምክንያቱም የመለከቱ ድምፅ የእግዚአብሔር የምጽአት ጊዜ ማሳያ መሆኑን በዚህ ታያላችሁ ማለት ነው። ሌላኛው በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 52 ጀምሮ ማየት ትችላላችሁ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም እናንቀላፋለን፣ ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። ስለዚህ ምን ማለት ነው? እነዚህ መለከቶች አሁንም እየተነፉ ይቀጥላሉ ሰማይ ላይ፣ ተጠንቀቁ ምልክት ነው። ግን የኋለኛው መለከት ሲነፋ፣ የመጨረሻው መለከት ግን ሲነፋ መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የማይበሰብስ አካል ነው by the way የዛን ጊዜ የሚኖረን። የማይበሰብስ አካል ማለት ከዚህ በኋላ በአፈር ምክንያት ሊበሰብስ የማይችል አካል፣ ስጋዊ አካል ነው ለብሰን የምንነሳው። ያም spiritual body ይባላል። ስጋዊ አካል ነው፣ ግን በማይበሰብስ ደረጃ ሆኖ ይነሳል። በዛ ስጋ ሲኦል የሚቃጠለው በዛው ስጋ ነው የሚቃጠለው። በዛው ስጋ በገነት የሚኖረው ከዛ በኋላ በገነት ነው የሚኖረው። ስለዚህ ይሄን ሌላ ጊዜ ልነግራችሁ እችላለሁ። ይህ የሚበሰብሰው የማይበሰብሰው እንዲለብስ፣ ይሄ የሚሞተውም የማይሞተው እንዲለብስ ይገባል ብሎ ያስቀምጣል። ይሄ የሚበሰብሰው ስጋችን ወደማይበሰብሰው ይቀየራል። የሚሞተው ይሄ ስጋችን ደግሞ ወደማይሞት ደረጃ ላይ ይቀየርና በሲኦል የማይሞት ስጋ ሆኖ እየተለበለበ እየተቃጠለ፣ real እሳት ነው በሲኦል፣ ይሄ ስጋ ነው እየተቃጠለ የሚቀጥለው። በገነትም ይሄ ስጋ ነው የሚቀጥለው ማለት ነው። ውድ ቤተሰቦቼ ይሄንን ልናሰላስል ይገባል። ይሄ የሚሆነው ግን የኋለኛው መለከት ሲነፋ ነው። ስለዚህ አሁን ያለው የፊተኞቹ መለከቶች ምልክት ነው። ልክ አንዱ ሲነፋ እሳት ምድርን ያቃጥላል። እንደዚህ ይሄን ነገር እግዚአብሔር አስቀድሞ በትንቢት ነግሯቸዋል፣ ነግሮናል። ነገር ግን ምድር አልሰማችም። አሁን በየቦታው ላይ እሳት ቃጠሎ አለ። ሌሎችም ነገሮች መለከቶቹ እየተነፉ ስላሉ ነው። ሌላኛው ደግሞ በዮሐንስ ራእይ ምዕራፍ 1 ላይም እንደዚሁ መለከትን ተመልክቶ በግልጽ ያስቀምጣል። ምዕራፍ 1 ቁጥር 1 ላይ ራሱ ቶሎ ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ብሎ ይናገርና ከዛ ቁጥር 9 አካባቢ ላይ በጌታ መንፈስ ነበርኩ፣ በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማው ይላል። ይሄ የመለከት የሚመስል ድምፅ እንግዲህ almost በመጀመሪያዎቹ በጌታ ቀን በመንፈስ ነበርኩ ነው የሚለው። ስለዚህ የጌታ ቀን ጌታችን ኢየሱስ ክርስቶስ በዛ ሰዓት ላይ ትንሣኤ ያደረገበት ቀንን ሲያከብሩ በመጨረሻዎቹ እያከበሩ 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 ዮሐንስ ራእዩን ባየበት ጊዜ የጌታን ትንሣኤ ሞትና ትንሣኤ እያከበሩ ባሉበት በጌታ ቀን እሱ በመንፈስ ቅዱስ ተሞልቶ ባለበት ሰዓት ነው እንግዲህ ጌታን እያሰበ እያለቀሰ። ምክንያቱም ጌታ ኢየሱስ ክርስቶስ የሐዋርያው ይሄው ዮሐንስ ራእዩን ከማየቱ ከዓመታት በፊት ነው በሞትና ትንሣኤ የሄደው። ስለዚህ ያንን በማለት ይሄ ሰው ሸምግሏል፣ በእርጅናው አካባቢ ነው ራእዩን ያየው። ስለዚህ ግን በየዓመቱ የጌታን ሞትና ትንሣኤ ያከብሩ ነበር። ስለዚህም በዚህ በሚያከብርበት ቀን ከብዙ ዓመታት በኋላ፣ ምናልባትም ከጌታ ትንሣኤ 50 ዓመታት በኋላ ሊሆን እንደሚችል ነው የሚነገረው። ምክንያቱም በ90ዎቹ እድሜ መግቢያ አካባቢ ራእዩን እንዳየ ይነገራል በሽምግልናው ጊዜ። ከዛ በኋላ ነው፣ ብዙም አልቆየም ዮሐንስ ራእዩን ካየ በኋላ የሄደው። ስለዚህ በጌታ ቀን በመንፈስ ነበረ የዛ ጊዜ። ስለዚህ በኋላውም የመለከት ድምፅ የሚመስል ታላቅ ድምፅ ሰማው ይላል። ከዛ በኋላ እነሆ እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰርዴስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም ወዳሉት ወደ እስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ብሎ ይሄንን ይጽፋል ማለት ነው። ስለዚህ ይሄንን ታላቅ የመለከት ድምጽ ብሎ ይገልጸዋል። ስለዚህ ምልክት ነው ማለት ነው። ልክ መለከቱን ለሱ ተነግሮት የመለከቱን የሚመስለው ድምጽ ሰማያዊ ድምጽ እንደሆነ በትክክል ይታያል ማለት ነው። የ trumpet sound አይነት ነው። ስለዚህ ይሄኛው ትራምፔት ማለት አይደለም፣ የሰማይ ትራምፔት ወይ የሰማይ መለከት ማለት ነው። እንግዲህ ይሄ ትራምፔትና ትራምፕ እንዴት እንደተገናኙ ማየት ያስፈልጋል፣ ማጥናት ያስፈልጋል። ይህም በተመለከተ ደግሞ ሌላው በዮሐንስ ራእይ ምዕራፍ 8 ከቁጥር 6 ላይም ሰባቱን መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ ይላል። ይህንን በተመለከተ በግልጽ ያሳየናል ማለት ነው። እነዚህ መለከቶች እንግዲህ በመጨረሻዎቹ ዘመናት ላይ ከፍተኛ የሆነ ምልክት ሊሆን እንደሚችል እንደሆነም ደግሞ ማወቅ ያስፈልጋል። ትራምፔትና ትራምፕ እንዴት እንደተገናኙ ማጥናት ያስፈልጋል። ምክንያቱም መንፈሳዊ ነው ጉዳዩ በጠቅላላ። ያለንበትም ዓለም እንደዚሁ ነገሮችን በቀላል የምንረዳበት አይደለም፣ ውስብስብ ዓለም ነው። ውድ ቤተሰቦች፣ ጌታችን ኢየሱስ ክርስቶስ ሊመጣ ተዘጋጅቷል። መዘጋጀት መልካም ነው። ሁልጊዜ ነቅታችሁ ኑሩ። የሚደረገውን ነገር ደግሞ እኔም እንደዚሁ አግዛችኋለሁ በመረጃ ማለት ነው። እግዚአብሔር ያግዘናል፣ ይረዳናል። እነዚህ የሚሆኑ ነገሮችን በጠቅላላ እያሰላሰልን ማወቅ፣ ማስተዋል መኖር ያስፈልገናል። በዘመኑ ፍጻሜ ውስጥ እንዳለንም ልንረዳ እንደሚገባን ይሄን መረጃ አካፈልኳችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።